መኖር ነው ትዳር።
አኗኗሪ ፈልገህ ነው? ኑሮ ከብዶክ የምታኗኑርክ ፈልገህ።
Thank you, thank you አቡዬ፣ ገብቶሻል።
ለብቻው መኖር ከብዶት የምታኗኑረው ፈልገው።
ለዛ እኮ ነው ከውጭ የመረጥኩት፣ ከውጭ ያደረኩት ለዛ።
ወስዳክ እሷ ወደ ውጭ ወስዳክ አብራችሁ ሰርታችሁ ልትለወጡ።
አዎ፣ እኔም ብር አለኝ፣ ይዛ ማውጣት ከቻለች ብርም ስላለኝ like በዛ።
በጣም ጥሩ። አሁን ብር አለው ብለው ሰፍ ብለው ሊመጡ ነው። ጉድ ፈላ። ባትል ይሻልካል።
መብራቴ ጠፍቷል።
እሺ፣ አግብታ የፈታች ብትሆን ችግር አለው?
የለውም። ከልጅ ውጭ ችግር የለውም። Normal።
Okay። ልጅ አግብታ የፈታች ብትሆን ችግር የለውም፣ ግን ልጅ እንዳይኖራት።
ልጅ አልፈልግም።
እሺ፣ አሁን እሷ መታ
ግን አንድ ይኸውልሽ፣ አንድ ችግር የለውም ልጅ አቡዬ።
አንድ እስከ አንድ ችግር የለውም። Okay እሺ። አሁን አንዲት ሴት መታ ያንተ መስፈርት የምታሟላ፣ ኦርቶዶክስ የሆነች፣ እድሜዋ ከ23 እስከ 27 የሆነ፣ ከኢትዮጵያ ውጭ የምትኖር፣ ከለሯ ማንኛውም ቢሆን ጸይምም ሆነ ቀይ፣ ሰውነቷ መካከለኛ፣ ቁመቷ መካከለኛ ሆና ስራ ያላት ብትመጣና ለምንድን ነው ከሀገር ውጭ እንዲሆን የፈለግከው ብትልክ ምንድን ነው ብለህ የምትመልስላት? Like ለጥቅም እንዳይመስላት ማለት ያቺ ሴት አንተ ወዳክ ግን ለጥቅም ነው የፈለገኝ ብላ ብታስብ ምንድን ነው መልስክ የሚሆነው ለዛቺ ሴት?
No፣ ከጥቅም አንጻር ሳይሆን ከእድገት አንጻር ስላየሁት ነው። ከኢትዮጵያ ውጭ ያልክ ኢትዮጵያ ውስጥ አሁን ባለው situation የማደግ probability ዜሮ ነው አቡዬ። ከዛ አንጻር ነው እንጂ ከጥቅም አንጻር አይደለም። ግን አብረሽ ማደግ አለብሽ፣ ጥሩ ህይወት ያስፈልግሻል፣ ለልጆችሽ የሆነ ነገር ማስቀመጥ አለብሽ። ከዛ አንጻር ነው እንጂ ከጥቅም አንጻር አይቼው አይደለም።
አንዲት ልጅ comment ላይ ኢዮአብ አግብቷል እያለች ነው።
ከዚህ እንትን ነው፣ ሌላ ቦታ ገብቼ ነበር አቡዬ።
አግኝተሃል ትዳር? ታዲያ ካገኘክ ለምን?
እና ሌላ ቦታ ገብቼ ውጭም የሆነች ልጅ ገብታ ነበረ እና ከዛ በኋላ ልክ ገብታ እንትን ካለች በኋላ block አረገች፣ ሸመጠጠች።
ግን አየህ ሰው አያቀኝም አይባልም። አንዷ ደጋግማ ሀቡዬ አግብቷል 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 አለች። አንዷ ደግሞ ልጅ አለው እያለች ነው። ልጅም አለክ?
ኧረ በስመ አብ፣ ኧረ የለኝም ልጅ።
Okay። አሁን አንተ single ነህ፣ right now አንተ single ነህ፣ እርግጠኛ ነህ?
Single ነኝ። Single ባልሆን ቪዲዮ ወጥቼ እዚህ
አዎ እኮ እኔም እሱን ነው የምለው። Single ባይሆን እዚህ ቲክቶክ፣ በተለይ የኔ ቤት ቲክቶክ ደግሞ በጣም ነው የሚታየው። በጣም።
4000 ምናምን ሰው እኮ አለ።
ቅድም እስከ 6000 ሰው ነበረ። ሰው ይወጣል ይገባል። ስለዚህ በጣም ብዙ ሰው ስለሚያየው እዚህ ቤት ገብቶ ባለትዳር ሆኖ አንድ ሰው ቢዋሽ ራሱን ነው የሚያጋልጠው። ስለዚህ እናምናሃለን። እሺ የኢዮአብ ኮድ 10 ነው። የኢዮአብን መስፈርት የምታሟይ እህቴ 10 ትጽፊና ትገቢያለሽ። ደወለች። ማን የደወለው? የሆነ ልጅ ነበር እዚህ ጋር ደንግጦ ወጣ። ባለትዳር ነው እንዴ? ባለትዳር የሆናችሁ እዚህ ቤት ገብታችሁ ትዋረዳላችሁ ስል ደንግጦ ወጣ። Guys፣ እንዴት ንቅል አድርጎ እንደወጣ አላወቀም ነበር። እዚህ ቤት ምንም ነገር አያመልጥም። ዓለም አቀፍ ነው ቤቱ guys፣ የትም ዓለም ነው የሚታየው። ተጠንቀቁ። ባለትዳር ሆናችሁ እዚህ ቤት መታችሁ ቪዲዮ አብርታችሁ ትዳር ብትፈልጉ የሰፈር ሰው ሊያያችሁ ይችላል፣ ጎረቤት፣ ዘመድ። አደራ single መሆናችሁን እርግጠኛ ሁኑ። ይህንን ቤት የማያ የለም፣ በዓለም ነው የሚታየው የዚህ ቤት ላይ። ደንግጦ ነው ለኢዮአብ ስነግረው ነቅሎ የወጣው። እንዴ እንደዚህ ነው እንዴ ብሎ። እሺ የኢዮአብ
እና አቡዬ ከዛ አንጻር ነው እንጂ ከጥቅም አንጻር አይደለም።
Yeah፣ ያው የሁሉ ሴት 10 ቁጥር እየጻፉ ነው guys። Profile ኣቸውን አይታችሁ 1000 follow የገባ ሰው invite አድርጉ። የኢዮአብ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ23 ከ27 የሆነ፣ ከኢትዮጵያ ውጭ የምትኖር፣ ከለሯ ምንም አይነት ቢሆን ችግር የለውም፣ መካከለኛ ቁመት ያላት፣ መካከለኛ የሰውነት መጠን ያላት፣ ስራ ያላት፣ አግብታ የፈታችን ብትሆን ችግር የለውም። ልጅም it's okay፣ አንድ ቢኖራት ከአንድ ግን እንዳይበልጥ ብሏል። ስለዚህ ይህንን መስፈርት የምታሟይ እህቴ ካለሽ 10 ትጽፊያለሽ፣ 10። ከዛ moderator ኦች profile ሽን check አድርገው 1000 follow መግባትሽን ቪዲዮ ማብራት እንደምትችይ ያረጋግጠው invite ያደርጓቸዋል። Let's go። 10 የሚጽፍ ሰው moderator ኦች check አድርገው እስከሚያስገቡ ወደ ይሳቅ እንሄዳለን። ማነው ተረኛ? ይሳቅ። ሰላም ይሳቅ፣ እንኳን ደህና መጣክ። Mute ነክ። Mute ነክ። Mic ህን አብራው ይሳቅ። በርቷል ግን አይሰማም። ለምንድን ነው? ይሳቅ አይሰማም። Headphone አድርገሃል እንዴ? ታዲያ ምን ጉድ ነው? ይሰማችኋል የይሳቅ ድምፅ?
አቡዬ አይሰማም።
አይሰማም። ለተመልካችም ለእኔም ለ guest ላይም ላሉት አይሰማም። Headphone አድርገሃል? Connect ካረክ headphone ወይ ብሉቶዝ ግን እስኪ ዝጋው፣ የስልክህን ብሉቶዝ። አዎ ወጥተህ ግባ፣ ወይ ይሳቅ ወጥተህ ግባ። እሺ እስከዛ ይሳቅ ወጥቶ እስኪገባ አንዱን አስተናግዳለሁ። አንዱ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
እንዴት ነህ? እሺ የምን እምነት ተከታይ ትሁን?
ኦርቶዶክስ ተዋህዶ።
ኦርቶዶክስ። እሺ ኦርቶዶክስ። እድሜዋ?
ከ22 እስከ 25።
ከ22 እስከ 25። ወይኔ በጣም ህጻናት ትሆንብክም። ከ22 እስከ 25 አስገቡ guys። እሺ የት ሀገር የምትኖር? የት ሀገር ኢንተርኔት guys?
የትም ሀገር ትሁን።
እሺ ጸይም፣ ቀይ፣ ጥቁር?
ጸይም።
ቀጭን፣ ወፍራም፣ መካከለኛ?
መካከለኛ።
ረጅም፣ አጭር፣ መካከለኛ?
መካከለኛ።
ስራ ቢኖራት ባይኖራት ችግር አለው?
ችግር የለውም። ጥሩ ልቦና ብቻ ይኑራት።
ጥሩ ልቦና ያላት ማለት ምን ማለት ነው?
ወደፊት ሰርተን አብረን ለመለወጥ የምታስብ፣ ለስራ ፍላጎት ያላት።
Okay እሺ። አግብታ የፈታች ብትሆን ችግር አለው?
ባትሆን ይመረጣል። ከሆነም ግን ችግር የለም። ከ22 እስከ 25 ግን አግብቶ የፈታ ይኖራል? አቡ?
አይኖርም ማለት ምናልባት በ17 አመቷ ምናምን አግብታ ወይ በ18 በ19
እንደ እኛ እንደ ክፍለ ሀገር ልጆች
አግብታ ማታቀልልሃለው አግብታ ማታቅ። እሺ ልጅስ? ልጅ ቢኖራት ችግር አለው?
ችግር የለውም።
ለምሳሌ አንዳንዴ ሴቶች ሳያገቡ ከፍቅረኛቸው ሊወልዱ ይችላሉ። So ስሜትክን በነፃነት ተናገር። አንተ የማይመችህ ከሆነ ልጅ ያለ አልፈልግም የማለት ሙሉ መብት አለክ።
ችግር የለውም።
ችግር የለውም። ልጅ ችግር የለውም። እስከ ስንት ልጅ ቢኖራት ትቀበላታለህ? እስከ ስንት?
ከአንድ ልጅ በላይ መቼም አይኖራትም። ቢኖራት እንኳን።
ያላቸው አሉ። በ17፣ በ18፣ በ19 ወልደው በ20 አመቷ ሶስት ልጅ ያላት አውቃለሁ። ያው በየአመቱ ወልዳ አይስወር ከተለያየ ፍቅረኛ እንደዛ አሉ።
አይ አንድ። አንድ።
ከአንድ በላይ አትቀበልም። እሺ። የአንዱ መስፈርት አነብላችኋለሁ። የአንዱ መስፈርት መጀመሪያ ኮዱ ልንገራችሁ። ኮዱ 01 ነው። የአንዱ መስፈርት በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ22 እስከ 25 የሆነ፣ የትም ሀገር ብትኖር ችግር የለበትም። ከለሯ ጸይም፣ size ዋ ሰውነቷ ቀጭን ወፍራም ለሚለው ጥያቄ መካከለኛ ሰውነት ያላት፣ ቁመቷ መካከለኛ የሆነ፣ ስራ ባይኖራትም ችግር የለውም፣ ግን ጥሩ ልቦና ያላት፣ ማለት ሰርቶ ለመለወጥ አላማ ያላት ማለት ነው። እና ያላገባች፣ ልጅ ባይኖራት ይመረጣል። አንድ ልጅ ካላት ግን it's okay፣ accept ማድረግ ይችላል። So ይህንን መስፈርት የምታሟይ እህቴ 01 ጽፈሽ መግባት ትችያለሽ። Okay፣ 01፣ 26 ሰዎች እስካሁን 01 ጽፈዋል። ገና መስፈርቱን አንብቤ ሳልጨርስ ምን ጉድ ናችሁ? እሺ፣ profile ኣቸውን እያያችሁ አስገቧቸው please። እሺ፣ አሁን ወደ ኦናሊያት መስፈርት ምዝገባ ነው መሄደው። አስገቡ። ኦናሊያት፣ እንኳን ደህና መጣክ።
እንኳን ደህና ቆየሽኝ። ያው
እንዴት ነህ? እሺ፣ የምን እምነት ተከታይ ትሆነ የትዳር አጋርህ?
ኦርቶዶክስ።
ኦርቶዶክስ። እሺ፣ እድሜዋ?
ከ25 እስከ 30 ቢሆን።
ከ25 እስከ 30። የት ሀገር የምትኖር?
የትም ትኖር፣ ሀገር ምርጫ የለም።
እሺ፣ የትም። እሺ፣ ከለሯ ጸይም፣ ቀይ፣ ጥቁር?
እንዴ ነህ?
ጸይም።
ጠይም።
ጸይም። እሺ፣ ሰውነቷ ቀጭን፣ ወፍራም፣ መካከለኛ?
ሰውነትም ቁመትም መካከለኛ።
Okay፣ ሰውነቷም ቁመቷም መካከለኛ። ስራ ባይኖራት ቢኖራት ምን ትመርጣለህ? ስራ
ቢኖራት ይመረጣል።
ከሌላትስ ችግር አለው? ሁሉን ነገር መስፈርቱን አሟልታ ግን ስራ ከሌላት አትቀበላትም?
ችግር የለውም። እኔ ጋር አብረን እንሰራለን።
Okay፣ ስራ አለ ካንተ?
አለኝ።
Okay፣ ጥሩ። እሺ፣ አግብታ የፈታች ብትሆን ችግር አለው?
ችግር የለውም። አንድ ልጅ ምናምን ያላት።
እሺ፣ እስከ አንድ ልጅ ብቻ? እስከ ስንት ልጅ ትቀበላል? ከአንድ ልጅ በላይ ካላት አትቀበልም?
አዎ፣ አንድ ልጅ።
Okay። ብዙ ጊዜ ወንዶች ቀለበት አለው። ቀለበት አድርገሃል እንዴ?
ማ?
አንተ።
ኧረ ዝም ብሎ ነው።
ማለት ዝም ብሎ ነው ሲባል ቀለበት
ለጌጥ ይደረጋል፣ ለጌጥ ይደረጋል። ይኸው መሀል ጣት ላይ።
Okay። አይ guys፣ መሀል ጣቱ ላይ ነው። እሺ፣ መሀል ጣት ላይ ጋብቻ ይደረጋል እንዴ? ይሄ እኮ
አይደረግም።
መሀል ላይ አይደረግም የጋብቻ። ስለዚህ አሁን ለምን ሳክ ባለትዳር ነህ አይደለክም?
አዩት እነሱ ግን። አይደለሁም።
ባለትዳር ከሆንክ ይኸውልህ አሁን እዚህ ጋር 5000 ሰው አለ። ባለትዳር ከሆንክ Record ያደርጋሉ።
ኧረ አይደለም።
አዎ፣ አይ እንድታውቀው ብዬ ነው። ባለትዳር ከሆንክ እዚህ ቤት screen record ያደርጋሉ። Screen record አድርገው ይዘዋወራል ቪዲዮ። ስለዚህ ሚስት ጋር ቪዲዮ ሊደርስ ይችላል ባለትዳር ከሆንክ።
ችግር የለውም።
Okay። አይ guys፣ እንደዚህ እያልኩ እያስፈራራሁትኝ ባለትዳር ቢሆን ሚስቴ ጋር ይደርሳል ብሎ አይፈራም። ምን ነው ሚስቱ እና ለዚህ ምድር ላይ የለችም እንዴ? ሚስት ቢኖረው አግቷታል እንዴ? ምን ጉድ ነው?
አያቡ።
እሺ፣ አሁን ኮዱ የሆናሊያት ኮድ፣ የሆናሊያትን መስፈርት አነብላችኋለሁ። በመጀመሪያ ደረጃ መስፈርቱ በእምነቷ ኦርቶዶክስ እምነት ተከታይ የሆነች፣ እድሜዋ ከ25 እስከ 30 የሆነ፣ የትም ሀገር የምትኖር፣ ጸይም፣ መካከለኛ የሰውነት መጠን ያላት፣ መካከለኛ ቁመት ያላት፣ ስራ ቢኖራት ይመረጣል። ከሌላት ግን it's okay፣ አብረን እንሰራለን። አግብታ የፈታች ብትሆን ችግር የለውም፣ ባትሆን ይመረጣል። ከሆነች ግን ችግር የለውም። ልጅ ባይኖራት ይመረጣል። ካላት ግን ከአንድ ልጅ በላይ አልቀበልም ይላል። ይሄ መስፈርት የምታሟይ እህቴ ኮድ 02 ትጽፊያለሽ። Let's go።
020110፣ 020110፣ 020110፣ 020110። Let's go። የኢዮአብ 10 ነው። የአንዱ 01 ነው። የሆናሊያት 02 ነው። So let's go። Moderator ኦች እያያችሁ profile አስገቡ። Queen of thank you ማሬ። አስገቡ፣ እያያችሁ profile check እያደረጋችሁ አስገቡ። ይዛለሁ ማ ቸብ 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 አድርጉላት። Profile እየተፈተሸ ነው። እዚህ ቤት ዝም ተብሎ አይገባም። Moderator ኦች ፈትሸው ነው የሚያስገቡት። 0201 እና 10 የምትጽፉት ኮድ 020110፣ 020110፣ 020110። ሆናሊያትን መስፈርት የምታሟሉ 02፣ የአንዱን መስፈርት የምታሟሉ 01፣ የኢዮአብን መስፈርት የምታሟሉ 10። Let's go guys። ይሄ ሀቡ የሚለው account የኔ ነው። Guest ላይ ያለው backup account ኤ ነው። ለአደጋ ጊዜ የምጠቀመው account ነው። ይሄ account warning ሲሰጠኝ የሆነ ነገር ቢሆን ታውቃላችሁ፣ በጣም ብዙ ጠላቶች አሉኝ። ሪፖርት በጣም ያደርጉብኛል። So ቢዘጋ በዚህ ነው የምንቀጥለው። ስለዚህ ሁላችሁም እዚህ ጋር ያላችሁ ይሄኛውን account ኤን follow ማድረጋችሁን እርግጠኛ ሁኑ። እሺ ቤተሰብ፣ እንዳንጠፋፋ። እሺ ህይወት ሰላምና ታገኘው ቪዲዮ አብሩ። ቀድሞ ቪዲዮ አበራ ይቀመጣል። አንድ ሁለት፣ ቆይ መጀመሪያ guys እንትን ላይ comment ድንገት ከወጡ comment መጻፍ እንዳይችሉ። ሰላም አብርታለች guys፣ ያበራ ሰው ተሳስታችሁ እንዳትነቅሉ moderator ኦች። ሰላም አብርታለች፣ ሮቢ አብርታለች። ህይወትና ታገኝን ነው የምትነቅሏቸው። አንድ ሁለት፣ ቆይ ታገኝን mute አድርጌያለሁ። አዎ ይኸውላችሁ አሁን mute አድርጌያቸዋለሁ። Comment ደግሞ መጻፍ እንዳይችሉ መንቀል ትችላላችሁ። ቪዲዮ ማብራት የማትችሉ ሰዎች እንዳትገቡ። Okay አሁን እሺ፣ ሰላም ኮድ ስንት ነው ጽፈሽ የገባሽው? 10 02 ወይስ 01? Mute ነሽ ማሪ። ሰላም mute ነሽ። ሰላም mute ነሽ። ሰላም ምን ጉድ ነው? ስምሽ ሰላም ነው እኮ፣ ሰውን የከፈተልሽ ቲክቶኩን ማሪ አታውቂውም፣ አታነቢውም? ሰላም የሚለውን mute ነሽ። Mic ኡን ንኪው። ወይኔ ጉድ! አንቺ ለትዳር አትሆኝም፣ ክርፍፍ ያልሽ ነሽ። በዚህ በተወደደ ኑሮ እንደዚህ ተንከራፈሽ እንዴት ልትዘቁት ነው? እንዴት ልገፉት ነው ኑሮን አንቺና ባለቤትሽ? ሰላም ቆይ ቦታ እየቀየረች ነው፣ ኢንተርኔቷ ነው። ስንት ቁጥር ጽፋ እንደገባች ጠይቃት ነው። እንዴ ቲጂ አንቺ ድሬሽ ነበር እንዴ? የዛሬ ስንት ወር ድሬሽ ነበር ዱባይ ያለ
ከሚስቱ ጋር ታረቀ እኮ።
ከሚስቱ ጋር ታረቀ።
እኮ ዛሬ እንዴት እንዳገኘሁሽ አላውቅም።
ወይኔ ቲጂ ሌላ እንፈልጋለን። ድሮስ ከሚስቱ አለ አምኖ መጣ።
በጣም ነው የምወድሽ። እንዴት እንደምፈልግ ብታይ እንቅልፍ ራሱ አልተኛም እኮ አንቺን
የልጅ አባት ነበር እና
Okay ችግር የለም ቲጂ፣ ሌላ ከሚስቱ ጋር ደግሞ የማይታረቅ እንፈልጋለን።
ያው
ሰላም ምን ጉድ ናት! ኧረ ሰላም በእናትሽ ተይ ግን ስለፈጠረሽ አምላክ ተያት በጥብጪ ተይ። ወይኔ ያ ቆንጅዬ ልጅ ከሚስቱ ጋር ታረቀ። አይ በቃ እንኳን ታረቀ እባክሽ። ሌላ ከዚህ በፊት የሌለው፣ ከዚህ በፊት ሚስት ኖሮት የማያውቅ እንፈልጋለን። Don't worry። ሰላም ኔትወርኳ እንግዲህ አስቸገራትና ሄደች ወደ አምላክ።
አብዬ ደህና ነሽ?
ወይ ማሬ አለሁልሽ ማሬ። መጀመሪያ ቪዲዮ አብርሽማ፣ መጀመሪያ ቪዲዮ፣ ያለ ቪዲዮ ሰላምታ ራሱን ያለ ቪዲዮ አልቀበልም። እሺ ሮቢ፣ ሮብ።
ሀቡዬ አንዴ በማርያም ለሌላ ነገር ነው የገባሁት እኔና
አይቻልማ። ይሄ እኮ ቤት ሰበራ እኮ ነው። ይሄ እኮ ህግ መጣስ ነው።
አንዴ በእናትሽ።
No, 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 no። ሰው የአንድን ሰው ቤት በር ገንጥሎ መግባት ይባላል። ገባሻ?
በእናትሽ አንዴ ልናገር እና ልውጣ።
My goodness፣ የትዳር ፕሮግራም ላይ እንዴት ሌላ ጉዳይ እናስተናግዳለን? አይሆንማ።
ሌላ አንቺን በጣም እንደምወድሽ ልነግርሽ ነው የገባሁት።
ማሬ እኮ በሌላ ቀን መተሽ ንገሪኛ እንደምትወጂኝ። የውላችሁ ዳቦ ቤት ገብታችሁ ጋዝ ካልሸጥክልኝ ብሎ እንደማስቸገር ነው። ወይም ዳቦ ቤት ገብታችሁ ዘይት ካልሸጥክልኝ፣ እኔ ዳቦ ነው የምሸጠው፣ አይ እኔ ዘይት ነው የምፈልገው፣ ክርክር እንደመግጠም ማለት ነው። እያንዳንዱ ፕሮግራም እዚህ ቤት schedule አለው፣ ፕሮግራም አለው። ትዳር ፕሮግራም ላይ ትዳር ፈላጊ ብቻ ነው የሚገባው። የፍቅር ክሊኒክ ላይ አፍቃሪ ብቻ ነው የሚገባው። እርዳታ ላይ ደግሞ ተረጂ ብቻ ነው የሚገባው። እያንዳንዱ ፕሮግራም አለው። ህግ አትጣሱ please፣ ህግ አክብሩ። እሺ አሁን ሮብ።
ድምጽ ይሰማል?
አዎ ይሳቅ፣ ይሳቅ መስፈርት ልታስመዘግብ ነበር። Mute አድርግና አሁን ታስመዘግባለህ። ከሮብ ቀጥሎ ሮብ ኮድ ስንት ነው ጽፈሽ የገባሽው?
10።
10፣ ኮድ 10። ኮድ 10 የዮአብ ነው። የዮአብ መስፈርት በእምነቷ ኦርቶዶክስ የሆነች። ኦርቶዶክስ ነሽ?
ኦርቶዶክስ አይደለም።
እና መስፈርቱን ሳታነቢ ነው እንዲ የኢዮአብ መልኩን ብቻ አይተሽ ነው ኮዱን የጻፍሽው? መስፈርቱን ሳነብ ሳትሰሚ።
መስፈርቱን አልሰማሁም።
መልኩ ፊቱን ብቻ አይተሽ ነው የጻፍሽው ኮዱን?
አዎ።
ግዴታ ነው መስፈርት። እኔ እንጃ እሱ ይጠየቅ። ያለ መስፈርቴ ዝም ብዬ ትውሰደኝ ካለ ውሰጁ። ኢዮአብ መስፈርትክን አልሰማችም። ፊትክን ብቻ አይታ ነው ኮድህን የጻፈችው። መስፈርትክን አልሰማችም። ያዋጣካል።
ኦርቶዶክስ
አቡዬ።
ካልሆነች።
ወዬ ወዬ።
ሌላ ፈልጊልኝ፣ ሌላ።
እሺ በራስሽ መስፈርት አስመዝግበሽ እፈልግልሻለሁ። አሁን ግን ቦታ የለም ለአዲስ ምዝገባ፣ ቦታ ሲለቀቅ። እሺ ሮብ።
እሺ፣ ችግር
እሺ እኔ ፍቅር፣ ቦታ ሲለቀቅ ትዳር ፈላጊ ብለሽ ነው የምትገቢው። ኮድ ጽፈሽ አይደለም። እሺ።
እሺ። በዚህ አጋጣሚ በጣም ነው
ወይኔ በጣም ነው የምወድሽ ብላ ሳትጨርስ አይመስዬ በቃ time የለንም፣ ችግር የለውም። በጣም ነው የምወድሽ ልትለኝ ነበረ። በዚህ አጋጣሚ በጣም ብላ። እሺ ተረኛ አዳነ፣ አዳነ አዲስ ተመዝጋቢ።
ወይ።
አዲስ ተመዝጋቢ ነክ?
አዎ ነኝ።
አዲስ ተመዝጋቢ ነው እንዴ የምታስገቡት? እኔ እኮ ግጣም ነው የምናስገባው መጀመሪያ። እዚህ ጋር ላሉት ግጣማቸውን ሳንሰጣቸው
ቅድም ገብቼ እኮ ይኸውልሽ፣ ቅድም ገብቼ ወደ አወጣሽኝና የሉም እነሱ መሰለኝ ወጡ መሰለኝ እነዛ ልጆች።
ቪዲዮ ካላበራክማ እኮ ወዲያው ነው የሚያስወጡክ። እዚህ ቤት እንዳስገቡክ ከ1 እስከ 10 ይቆጥሩና ቪዲዮ ካላበራክ ከ1 እስከ 10 እስከሚቆጥሩ ይነቅሉሃል። ለምን? የቤቱ ህግ ነው። ኮድ እየጻፉ እኮ ነው የሚገቡት። አዎ ቤት
ያቡ mute ሆነብሽ ያወጣሽው ነው። ድምጿ ልሰማ ብሎሽ።
Okay እሺ፣ ችግር የለውም። አሁን ብሌን፣ ብሌን ኮድ ስንት ነው ጽፈሽ ነው የገባሽው ማሬ?
እሺ።
10። Okay 10። የኢዮአብን መስፈርት ሰምተሻል? በእምነቷ ኦርቶዶክስ የሆነች፣ ኦርቶዶክስ ነሽ? Okay እሺ። እድሜሽ ከ23 እስከ 27 ነው?
26።
ጥሩ ታሟያለሽ ከ23 እስከ 27 ስላለ። እሺ ከኢትዮጵያ ውጭ ነው የምትኖሪው?
ዱባይ።
ዱባይ። Okay እሺ። ከለሯ ማንኛውም ብሏል። መካከለኛ ሰውነት ያላት፣ መካከለኛ ነው ሰውነትሽ?
Yeah።
ቁመትሽ መካከለኛ ነው? አዎ። ስራ አለሽ?
አለኝ።
Okay። አግብተሽ ፈተሻል?
No።
Okay። ልጅ አለሽ?
No።
Wow ታድሏል። እሱማ እንደውም አግብታ የፈታችን ብትሆን ችግር የለውም ነበር ያለው። የት አለ ኢዮአብ? በቃ ይሄ ልጅ የእውነት ባለትዳር ነው፣ ባለትዳር ነው። እንኳን ፈጣሪ ገላገለሽ። ለምን አመለጠ? ቅድም እኮ አንዲት ልጅ አግብቷል ባለትዳር ነው እያለች ስጽፍ ነበር። ግን ከዛ ስጠይቀው እንዴት ባለትዳር ሆኜ እዚህ ቤት በቪዲዮ ገባለው ብሎ ነበር። ኢዮአብ ፈልጌ block አደርግሃለሁ። Live record ኡ ላይ አይቼ username ን check አድርጌ block አደርግሃለሁ። እኔ ባለትዳር ሆናችሁ እዚህ ቤት ብትገቡ ፎቶአችሁን ለጥፌ ነው ቪዲዮ የምሰራው። ቀልድ አይደለም የያዝኩት እኔ። ባለትዳር ሆናችሁ እዚህ ቤት ሴትም ሆነ ወንድ መጥታችሁ ትዳር ብትፈልጉ I swear to God ከቪዲዮ ላይ screen record አድርጌ screenshot አድርጌ ፎቶአችሁን ለጥፌ ቪዲዮ ሰራለሁ። እባክሽ ሚስቱ የት ነሽ? ነይና ባልሽን ሰብስቢ፣ እዚህ መጥቶ ትዳር እየፈለገ ነው ብዬ ቪዲዮ ሰራለሁ። I'm serious፣ ታቆኛላችሁ እንደማደርገው። የራስሽን መስፈርት ታስመዘግቢያለሽ ማለት አሁን ተረኛ ማን ነው? የሁላችሁም እዚህ ጋር መስፈርታችሁን ያስመዘግባችሁ ናችሁ። Okay፣ የብሌንን መስፈርት መዘግባለን። በእምነቱ ኦርቶዶክስ የሆነ፣ ኦርቶዶክስ ስለሆንሽ አይደል? እሺ፣ እድሜው?
እስከ 35።
ከ30 እስከ 35። ከ30 እስከ 35። የት ሀገር የሚኖር?
ማንኛውም ሀገር ቢሆን ችግር የለውም፣ ግን ስራ ያለው መሆን አለበት፣ ግዴታ ነው።
ስራማ ግድ ነው። እሺ፣ የትም ሀገር የሚኖር okay ብለነዋል። እሺ፣ መልኩ ጸይም፣ ቀይ፣ ጥቁር?
ጸይም።
ሰውነቱ ወፍራም፣ ቀጭን፣ መካከለኛ?
መካከለኛ።
ቁመቱ ረጅም፣ አጭር፣ መካከለኛ?
ለረጅም ቢሆን ይመረጣል።
ስራ ግድ ነው።
አዎ ግዴታ ነው።
አግብቶ የፈታ ቢሆን ችግር አለው?
No, ያላገባ ቢሆን ይሻላል።
ያላገባ ልጅ ቢኖረው ችግር አለው? ማለት ሳያገባ አንዳንዴ ከፍቅረኞቻቸው ምናምን ይወልዱ የለ? ልጅ ቢኖረው ሁሉንም መስፈርትሽን አሟልቶ ልጅ ቢኖረው በዚህ ምክንያት ብቻ no ትይዋለሽ፣ አልፈልግህም ትይዋለሽ?
Okay።
Okay። እስከ ስንት ልጅ ትቀበይዋለሽ ቢኖረው?
ከአንድ በላይ ባይሆን ደስ ይላል።
Okay። By the way ማለት ነው። በፍጹም በፍጹም አቋማችሁን ለመናገር አትፍሩ። ልጅ ማትፈልጉ ከሆነ፣ እሱ ከሌላ የወለደ እንዲሆን የማትፈልጉ ከሆነ መብታችሁን ተጠቀሙበት። ምክንያቱም የምትፈልገውን የምታውቅ ሴት የምትፈልገውን አይነት ሰው ታገኛለች። እዚህ ጋር የምትፈልጉትን ነገር በ confidence ስትናገሩ በራስ መተማመናችሁን ነው የሚያየው። ለራሳችሁ ያላችሁን ዋጋ ነው የሚያየው። ስለዚህ በፍጹም ሰዎች ይፈርዱብኛል ምናምን ብላችሁ የምትፈልጉትን አይነት ሰው ከመናገር ወደኋላ እንዳትሉ። ልጅ በፍጹም ያለው አልፈልግም ካልሽ አቋምሽ ነው፣ መብትሽ ነው። ማንም ሰው ምንም ይለኛል ብላችሁ እንዳታስቡ። እሺ፣ የብሌን ኮድ 03 ነው። የብሌንን መስፈርት
Mute ላድርግ፣ ልጆቹ ስለተኙ mute ላደርግ ነው።
አዎ አርጊ፣ በቃ ጨረሻ። አንቺ mute አርጊ። ግጣምሽ ሲመጣ ብቻ mute አብርተሽ የምትጠይቂው ጥያቄ ካለ ጠይቋች። የብሌን ኮድ 03 ነው። መስፈርቷ በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ የትም ሀገር የሚኖር፣ ጸይም፣ መካከለኛ ሰውነት ያለው፣ ረጅም ቁመት ያለው፣ ስራ ያለው፣ ከዚህ በፊት ያላገባ፣ ልጅ ቢኖረው አንድ ብቻ ቢኖረው ችግር የለውም። ባይኖረው ይመረጣል። ግን ካለው ምንም ማድረግ አይቻልም። አንድ ነው። ስለዚህ የብሌንን መስፈርት የምታሟላ ወንድሜ 03 ጻፍ። ፋሪድ የእሷም የብሌንን መስፈርት ሰምቶ ነው የጻፈው። ፋሪድ ለብሌን ነው የገባኸው?
ለብሌን ነው ለራስክ ነው? ቆይ ልብሱን እየለበሰ ነው። ለብሌን የገባከው ፈሪድ? አይሰማም። Mute ነክ። ወተህ ግባ። እንዴት ነህ? ሰላም? አሁን ይሰማል። ስንት ጽፈን የገባከው? ለማን የገባከው? አለን። እንዴት ነህ?
ለራሴ ለግሌ ለራሴ ነው። እኔ ራሴ ነው የማስቀምጠው። አቡ።
ለራስክ ነው።
አዎ አልዋሽም።
እሺ፣ አዳዲስ ሰው ካስገባ
መግባት አልቻልኩም እና ነው በጣም ደከም።
ፈሪድ አሁንም ትወጣና መልሰህ ትገባለህ። ምክንያቱም already ቦታ የለም። አሁን ለብሌን ግጣሟን ላስገባላት፣ ኮዷን እየጻፉ ነው። የቱ ጋር ላስገባላት? እሺ።
በቃ ችግር የለም፣ እኔ እወርዳለሁ።
እሺ፣ በጣም አመሰግናለሁ። አስገባሃለሁ ደግሜ። እሺ፣ አሁን guys please አዲስ ሰው አታስገቡ። የተመዘገቡ ሰዎች ግጣማቸውን ሳያገኙ አዲስ ሰው አታስገቡ። I know በጣም ብሶ መግባት ይፈልጋል። አቡ እዮአብ መጥቷል። እሺ አስገቡት። የት ሄዶ ነው? ለምን ክፉ እንድናገር አረከኝ? እዮአብ አስገቡት፣ እዮአብን። እሺ ፍቅር ብቻ አስገቡት። እኔማ ፎቶ ለጥፌ ቪዲዮ ልሰራበት ነበር። የት ሄደህ ነው እዮአብ?
ሀቡዬ እንትን ኔትወርክ ነው፣ ኔትወርክ ነቅሎኝ ነው አስወጥቶኝ። ይቅርታ እሺ ሀቡዬ።
ክፉ ነገር እንኳን አይ በቃ እንኳን አልሰማሁም።
ያልሽውን እንኳን አልሰማሁም። ክፉ ተናገርሽ እንዴ? ይሁን ይሁን። አይ አንቺ ምንም ብትይ ችግር የለውም ሀቡዬ።
Mood የገባህ ነህ እማዬ ትሙት ያራዳ ልጅ ይመችክ። ቪዲዮ ክን አብራ አሁን እና ከብሌን ጋር አውሩ።
ብሌን የትኛዋ ነች ብሌን?
ያው ብሌን ቆይ ላተልቃት። ብሌን ያንተን ኮድ ጽፋን የገባችው መስፈርትህን ታሟላለች፣ አንተም መስፈርቷን ታሟላለክ።
እድሜዋ ስንት ነው አቡዬ?
ስንት ነው? 27 28። ኔትወርክ ይዟታል። ብሌን ብሌን።
የእሷ እድሜ ስንት ነው? የእሷ መስፈርት እድሜ ስንት ነው?
ያንተ ከ23 ከ27 ነው። እሷ 26 ናት መሰለኝ። የእሷ ደግሞ የእድሜ መስፈርት ከ30 እስከ 35።
ስለዚህ አንገናኝም ማለት ነው።
ለምን?
እሷ እኔ 26 እድሜ እኔ 35 አይደርስም።
30 አትገባም።
ስለዚህ በራሷ ኧረ አልገባውም፣ አልገባውም።
Okay ብሌን ምን ጉድ ነው? የለሽም ማሪ?
አለው አለው፣ ልጆቹ ስለተኙ ነው።
Okay እሱ 27 ነው። 28 ነክ 28 ነው እሱ። 28 ይመችሻል። ኔትወርክ አስቸገራት።
ቢሆን
ምን አልሽኝማ?
ትንሽ ከ30 በላይ ቢሆን አሪፍ ነው። ገና ነው እሱ 28።
አይ አንተ ገና ነህ ከ28። እሷ አትፈልግም። ከ30 በላይ ነው የምትፈልገው።
እኔ 28 almost።